ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ በጣም ወሳኝና አንገብጋቢ የሆነ መልእክት ይዤ መጥቻለሁኝ። በቅድሚያ አላህ ስብሓነሁ ወተዓላ መልእክቴን ለሰዎች ዘንድ ያደርስልኝ ዘንድ እንዲሁም ይተገብሩት ዘንድ አላህን እለምናለሁኝ። ወማ ተውፊቂ ኢላ ቢላህ። ውድ ወንድሞች እህቶች፣ ያለንበት ወቅት ታውቃላችሁ፣ በኮሮና ቫይረስ ወረርሽኝ በሽታ ምክንያት መሳጅዶች ከአማኞች ርቀው ያሉበት፣ አማኞች ከመስጂዶቻቸው ርቀው ያሉበት ወቅት ነው። የደርስ ፕሮግራሞች የተቋረጡበት ወቅት ነው ያለ ነው። እንግዲህ እስካሁኗ ይህን ፕሮግራም እስከሰራሁበት ዕለት ድረስ ማለት ነው። በዚህ ሰበብ ደግሞ ብዙ የተጎዱ ወገኖች አሉ። በተለይ ዑለማዎች፣ ዱዓቶች፣ ኡስታዞች በከተማ በገጠር ያሉ፣ በተለይ አካባቢ ያሉ ሰዎች በጣም እጅግ በችግር ላይ ነው ያሉት። ከተለያዩ ዱዓቶች፣ ዑለማዎች፣ አሳቲዛዎች እንደተረዳሁት እንደተገነዘብኩት የሚበላ የሚቀመስ ሁሉ ያጡ በጣም ብዙ አሉ። ያለፈውን ረመዳን በመከራ ያሳለፉ ብዙ ኡስታዞች አሉ። ብዙ ዱዓቶች፣ ብዙ ኢማሞች አሉ። ብዙ ሙአዚኖች አሉ። ለዚህም ሰበብ ዋናው መነሻው ምንድን ነው? እንደምታውቁት ኢትዮጵያ እስላም ለዚህ የበቃው እስከዛሬም የደረሰው በአላህ ስብሐነሁ ወተዓላ እገዛ ብቻ ነው። ማለት እንደ ሰበብ እንኳን ጥሩ ተቋም የለውም። ዱዓቶችን የሚንከባከብ፣ ዑለማዎችን የሚንከባከብ፣ ኢማሞችን የሚንከባከብ፣ ኡስታዞችን የሚንከባከብ፣ የዲን አስተማሪ የሆኑትን የዲኑ ዋና ማሰራጫ አካል የሆኑትን የሚንከባከብ፣ የሚረዳ፣ የሚደግፍ የለም። እንዲሁም የነበረው ተቋም መጅሊስ የሚባለው እስከ ቅርብ ጊዜ ድረስ ማለት ነው ኡስታዞችን የሚያሳድድ፣ ዱዓቶችን የሚያሳድድ፣ ዑለማዎች ላይ እንቅፋት የሚሆን እንጂ እንኳን ለነሱ ሊሰራ ይቅርና ማለት ነው። በዚህ ምክንያት ይህ በሽታ ሲመጣ እጅግ ለችግር ተጋላጭ ነው አሉ። እንደምታውቁት በተለይ ወላጆች ሆይ ልጆቻችሁን ታስቀሩ ታስተምሩባቸው የነበሩ መድረሳዎች ተዘግተዋሉ። መድረሳዎቹ እያስተማሩ በነበረበት ወቅት ለኡስታዞች ልጆቻችሁን ከፍላችሁ ነበር የምታስተምሩት። እቤታችሁም ኡስታዝ እየመጣ ያስቀራላችሁ፣ በየመድረሳም ልጆቻችን ልካችሁ ልጆቻችሁን ያስቀሩላችሁ የነበሩ ኡስታዞች ይሄ አሁን በዚህ በሽታ ሰበብ ልጆች ወደ ቤት ሲገቡ ለኡስታዞች የምትከፍሉትን ክፍያ አብዛኛዎቻችሁ በማለት መልኩ አቋርጣችኋል። ለምን? ልጆቻችሁን ያስቀሩ ስላልሆነ አቋርጣችኋል። ታዲያ እነዚህ ኡስታዞች ምን እየበሉ ይሁን፣ በምን ድጋፍ እየኖሩ ይሁን የሚለውን አስባችሁ ታውቃላችሁ? ሱብሓነላህ፣ በጣም ልታስቡበት የሚገባው ነው። ልጆቻችሁን ሲያስቀሩ የነበረው ለአላህ ብለው ነው እንጂ ብር ፍለጋ ቢሆን ኖሮ ወደ መርካቶ በሄዱ ነበረ፣ ወደ ንግድ ማዕከል በሄዱ ነበረ። ግን የቀራሁትን ዕልም ዲኑን ላስተምር ለዕለት ጉርሴ ካገኘሁኝ ምንም ማት አይደለም፣ ሀብት አልፈልግም ዲን በማስተማር ብለው ልጆቻችሁን በትንሽ ክፍያ ሲያስተምሩ ነበረ። በዚህ በሽታ ምክንያት ግን ይሄ ክፍያም ቆሞ በችግር ላይ ይገኛሉ። እባካችሁ ውድ ወንድሞች እህቶች፣ አላህ ስብሐነሁ ወተዓላን ፈርተን እነዚህ ኡስታዞችን ልንደግፋቸው ልንዶግማቸው ይገባሉ። እነዚህ ኡስታዞች የት ነው የሚገኙት ካላችሁ እናንተው ጋር ነው የሚገኙት፣ እናንተው ጋር ናችሁ። ልጆቻችሁን ሲያስቀሩላችሁ የነበሩ በመድረሳም ይሁን በቤታችሁም ይሁን በተለያየ የመርከዝ የተሕፊዝ መርከዝም ተቋም ይሁን ልጆቻችሁን ሲያስተምሩ ለዛ ደግሞ ማበረታቻ እንዲሆን ለኡስታዞች ድጋፍ እንዲሆን ብላችሁ ትከፍሉ የነበራችሁ ክፍያችሁን አቋርጣችኋል። በዚህ ሰዓት ምንድን ነው የሚሆነው? ጎን ለጎን እንደምታስታውሱት አካዳሚክ ትምህርት ቤት አስተማሪዎች ወይም ትምህርት ቤቶች ልጆች ቤት ሲቀሩ ከልጆች ጋር ወይም ከልጆች ወላጆች ቤተሰቦች ጋር ይገናኛሉ፣ ሽት ይልካሉ። ትምህርቱ ከሞላ ጎደል እየሄደ ነው፣ ክፍያም እየተከፈለ ነው። ከኡስታዞች ጋር የነበረው፣ ከመዳሪሶች ጋር የነበረው፣ ከእስላማዊ ተቋማቶች ጋር የነበረው ግንኙነት ግን 100% ነው የተቋረጠው። ክፍያውም እንደዛው ነው የተቋረጠው። በዚህ ሰበብ መዳሪሶች ይህ በሽታ ሂዷል ቢባልና እንደገና ወደ ማህበራዊ ህይወታችን ወደ ተለመደው እንመለስ ብንል ማለት ነው የተሕፊዝ ማዕከሎች መራኪዞች ወዲያው ይመለሳሉ ብላችሁ አትጠብቁ። ምክንያቱም የቤት ኪራይ ነበረባቸው። ያን የቤት ኪራይ ምን አድርገዋል? አላሁ አለም። የግል ህይወታቸውን ይመሩ ነበረ። የግል ህይወታቸውን መምራት አቅቷቸው ገጠር ገብተው ሊሆኑ ይችላል፣ ወይ ወደ ስራው ዓለም ገብተው ሊሆኑ ይችላል። የት እንዳሉም አላሁ አለም። አላህ ባሉበት እንዲጠብቅልን አላህን እንለምነዋለን። እንደ ሰበብ ግን ህብረተሰቡ በሙሉ ሆይ ብሎ ተነስቶ በሚያውቀው በጎረቤት በዘመድም በጓደኝነትም የምታውቋቸውን ኡስታዞችን ቁርአን ሲያቀሩ የነበሩ፣ ክታብ ሲያቀሩ የነበሩ የመስጂድ ኢማሞችም ጭምር ሰው በምንድን ነው የሚኖሩት? ደሞዝ እኮ የሚከፈላቸው እዚህ ግባ ማትባለች። ብዙ ጊዜ በማህበረሰቡ ድጋፍ ነው ሲኖሩ የነበረው ኢማሞች፣ ሙአዚኖች፣ የመስጂድ ዘበኛዎችም ጭምር ሱብሓነላህ። ስለዚህ እባካችሁ አላህን ፈርታችሁ መጪው ጊዜ ተሻሽሎ የተሻለ ነገር እስክናይ ድረስ ሁላችሁም ከዚህ ቀደም ለዱዓቶች፣ ለመሻይኾች፣ ለዑለማዎች፣ ለደረሳዎች፣ ለኡስታዞች፣ ለተለያዩ እስላማዊ ስራ ለሚሰሩ አካሎች ታደርጉት የነበረውን ሰደቃ፣ ታደርጉት የነበረውን ድጋፍ፣ ልጆቻቸውን በማቅራታቸው አቻ ደግሞ ትከፍሉት የነበረውን ክፍያ ልታቋርጡ አይገባም። ሰው ናቸው፣ ይበላሉ፣ ይጠጣሉ። ሱብሓነላህ። ነገና ልጅ ነቅራልኝ እከፍላለሁ ብለህ ልትል አታፍርም? እስካሁን የት እንደነበረ የላወቅከው። ሱብሓነላህ። አላህ ልትፈሩ ይገባል። በችግር ጊዜ የሚሰራ ኸይር ስራ ነው አላህ ዘንድ የበለጠ አጅር የሚያስገኘው። የቁሉ ላህ ስብሓነሁ ወተዓላ ፈለቅተሐመ ልዓቀባ ወማ አድራከ መልዓቀባ ፈኩ ረቀባ አው ኢጥዓሙን ፊ የውሚን ዚ መስገባ የቲመን አው ምስኪነን ዛ መትረባ ይላል አላህ ስብሓነሁ ወተዓላ። አላህ ምን ይላል? ፈለቅተሐመ ልዓቀባ፣ የሰው ልጅ አቀበትን አላለፈም፣ ሊያልፍ ግን ይገባል። ወማ አድራከ መልዓቀባ፣ ምን ማለት ነው አቀበት ብሎ ማለት ይላል አላህ። ምንድን ነው አቀባ? ፈኩ ረቀባ፣ ባሪያ ነፃ ማውጣት ነው። አው ኢጥዓሙን ፈኩ ረቀባ አው ኢጥዓሙን፣ ወይም ምግብ ማብላት ነው። የቲሞችን ዘመድም የሆኑትን ባዳም የሆኑትን የቲሞችን መቀለብ ነው። ወምስኪነን ዛ መትረባ፣ ምስኪን የሆነ ምንም ይበላ የሚጠጣ የሌለው የገቢ ምንጭ የሌለው ምስኪንን መርዳት ነው። አቀበትን ማላፍ ትልቁ ኸይር ስራ፣ ትልቅ አጅር የሚያስገኘው ለችግር ጊዜ የሚደርሰው እንደዚህ በችግር ሰዓት መድረስ ነውና በችግር ሰዓት ልንደርስ ይገባል። ረሱላችንም ሰለላሁ ዐለይሂ ወሰለም ምን ይላሉ? በአንድ ሐዲሳቸው ማለት ነው፣ ለሙስሊም አሉ አንድ ሙስሊም ወንድሙን መን ፈረጀ ዐን ሙስሊሚን ኩርበተ ሚን ኩረቢ ዱንያ ፈረጀ ላሁ ዐንሁ ኩርበተን ሚን ኩረብ የውም ልቅያማ። ከአንድ ሙስሊም የአዱንያን ችግር የገላገለ ነጃ የወጣው ሰው አሉ የቅያማ ቀን ከሚጠብቅ በላ ሙሲባ ጭንቅ አላህ ይገላግለዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶቼ ሆይ ወሳኝ ርዕስ ነው ያነሳሁላችሁ። ይህን ርዕስ በሰማ ባልሰማ ልታልፉት አይገባም። ህልውናችሁ ይውቀሳችሁ። አላህ ፊት መቅረባችሁን አስታውሱ። ማንም ጎሽ አይልህም። ማንም ዱንያ ላይ ጥሩ ሰራ ብሎ የሚያመሰግን ላታገኝ ትችላለህ። ግን አላህ ያውቅልሃል፣ አላህ ይቀበልሃል፣ አላህ አጅርን ያበዛልሃል፣ ርዝቅንም አላህ ያሰፋልሃል። አላህን ፈርተን እውነተኛ ተጨባጭ ችግር መሆኑን ተረድተን ለኡስታዞች፣ ለዱዓቶች፣ ለደረሳዎች፣ ለመስጂድ አይማዎች፣ ለዑለማዎች ካሉበት ችግር እንዲወጡ እንርዳቸው ላለሁኝ። ምን ሳይመጣ በፊት እነዚህ ሰው ናቸውና ቤተሰብ አለባቸው፣ ልጆች አሉባቸው። ከችግሩ መብዛትና መርዘም የተነሳ ወደ አዱንያ ገብተው ነገ የሚያሰግደን ልናጣ እንችላለን። ነገ የሚያቀራልን ልናጣ እንችላለን። ነገ ዳዕዋ የሚያደርግልን ልናጣ እንችላለን። ነገ ዕልም የሚያቀራው ሼክ ልናጣ እንችላለን። ምክንያቱም ህይወት ነውና ነፍስ ነውና ዋጅብ ቤተሰብ መቀለብ ስላለባቸው ርዝቅ ፍለጋ ወደ ተለያየ አቅጣጫ በመሄድ ሜዳ ላይ በዳዕዋው ስራ ላይ ልናጣቸው ስንል ያ ከመድረሱ በፊት እኛም ተጠያቂንና እያንዳንዳችን ከጎናቸው እንቁም፣ እንርዳቸው እላለሁኝ። ዱዓቶችን እንታደግ፣ ኡስታዞችን እንታደግ፣ ኢማሞችን እንታደግ፣ ሙአዚኖችን እንታደግ። እስላማዊ ስራ ብቻ ይሰሩ የነበሩና በዚህም ደግሞ ድጎማ ከተለያየ አቅጣጫ ያገኙ የነበሩ የአኼራ የአላህን ስራ የሚሰሩ፣ የዲን ስራ የሚሰሩ፣ የአኼራን ስራ የሚሰሩ ወንድም እህቶቻችን እንታደጋቸው። አደራ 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 እላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።